الحمد لله رب العالمين، ونصلي ونسلم على أشرف الأنبياء والمرسلين وآله وصحبه أجمعين، وبعد። አንዳንድ የጥመት አንጃዎች ከአላህ ውጭ ሌሎችን መጣራት፣ እነሱ ራስን አጎብድዶ አምልኮ መፈጸምና የመሳሰሉትን የሽርክ ተግባራትን ማከናወን የተፈቀደ ለማድረግ የተለያዩ ውዥንብሮችን በህብረተሰቡ መካከል እንደሚያሰራጩ አውቀናል። ከዚህ መካከል በጥቅሉ ዒባዳ ወይም የአምልኮ ተግባር ትርጓሜን በመቀየርም ላይ የሰነዘሩት ነገር እንዳለ አውቀናል። የአምልኮ ዘርፎች ብዙ ናቸው። ከእነዚህ መካከል አንዱ ከአላህ እርዳታን መፈለግ ነው። ይህ ለአላህ ብቻ የተገባ ነው። ሆኖም ፍጡራን ማድረግ በሚችሉት ርዕስ ላይ ከሆነ ይህንን ከአላህ ውጭ ካለ አካል እነሱ በሚችሉት መልኩ መጠየቅ ሽርክ እንደማይሆን የታወቀ ነው። ለምሳሌ ይህንን ጠረጴዛ ከዚህ ወደዚያ ለመውሰድ እባክህ አግዘኝ ወይም በዚያ በኩል ያዝልኝ ብሎ አንድ ሰው ከኛ መካከል አንዱን ቢጠይቅ ይህ ሽርክ እንደማይሆን ግልጽ ነው። እንዲያውም ተጠያቂው በዚህ ርዕስ ላይ ጠያቂውን ቢያግዘው ከአላህ ዘንድ ይመነዳል። ነገር ግን ከአላህ ውጭ ማንም ሊሰራው በማይችለው ጉዳይ ላይ ወይንም የተወሰኑት ፍጡራን ይህን ማድረግ ቢችሉ እንኳን የማይችሉትን ይህንን ነገር መጠየቅ ከኢስላም የሚያስወጣ ትልቅ ሽርክ ይሆናል። ለምሳሌ ከጀሃነም እሳት ጠብቁኝ ወይንም ሀብታም አድርጉኝ፣ ገንዘብ ስጡኝ ሳይሆን ገንዘብ ያለውን ሰው ገንዘብ ስጠኝ ማለትና በጥቅሉ ሀብታም አድርገኝ ብሎ ገንዘብ የሌለውንም ሰው መጠየቅ የተለያዩ ናቸው። በዚህ መልኩ ይህን መሰል ጥያቄዎችን ከማንም መጠየቅ ከአላህ እስካልሆነ ድረስ ይሄ ክህደትን ሊያስከትል የሚችል ነው። ነገር ግን ቅድም እንዳልኩት ከሚችል አካል የሚጠየቅ ከሆነ ይሄ እዚህ ፍርድ ውስጥ አይካተትም። ሆኖም የተወሰኑት ፍጡራን የሚችሉት እና የተወሰኑት ደግሞ የማይችሉት ከሆነ ጥቂቶች ወይም ከፊሎች ስለሚችሉት ከሁሉም ይህንን እገዛ ለማግኘት ጥያቄ ማቅረብ ይቻላል ከተባለ የሚያስኬድ አይሆንም። አንድ ሰው በመንገድ ላይ አደጋ አጋጥሞት ይህንን አደጋ ለመታደግ በአቅራቢያ ያለውን ሰው እባክህ አንዴ አግዘኝ ቢል ወይም የሚያውቀውን ሰው በስልክ ደውሎ ቢጠራ አይከለከልም፣ ይህንን ማድረግ እስከቻለ ድረስ። ነገር ግን የማይሰማውን የማያየውን እከሌ ድረስልኝ ብሎ ልክ እሱ የእሱን ሁኔታ እንደሚከታተል አስቦ ይህን መሰል ጥያቄ ማቅረቡ ክህደት ይሆናል። ወይንም ሙታንን በዚህ መልኩ መጠየቅ ተመሳሳይ ፍርድ ይሰጠዋል። አላህ ስብሓነሁ ወተዓላ ሁላችንም ደጋግመን ቢያንስ በቀን 17 በምናነባው ምዕራፍ ላይ እሱን ብቻ እርዳታን እንደምንጠይቅ፣ እሱን ብቻ እንደምንገዛ ቃል እንድንገባ አስተምሮናል። ኢያከ ነዕቡዱ ወኢያከ ነስተዒን። ኢያከ ነዕቡዱ የሚለው በዚህ ቅደም ተከተል መሰረት መስፈሩ የሚሰጠው መልእክት አለ። ኢያከ የሚለው ضሚር ሙንፈሲል ቅድሚያ መምጣቱ ሐስርና ቀስርን ያሳያል። አንተን ብቻ እንገዛለን ማለት ይሆናል። እንደዚሁም ወኢያከ ነስተዒን አንተንም ብቻ እርዳታ እንለምናለን ማለት ይሆናል። ስለዚህ ከአላህ ብቻ ነው እርዳታ የሚለመነው። መልእክተኛውም ዓለይሂ ሰላቱ ወሰላም ያጎታቸውን ልጅ ሐብር ሀዚሂ ልኡማ ወተርጁማን አልቁርአን ዓብዱላህ ብን ዓባስን ሲመክሩ ኢዛ ሰአልተ ፈስአልላህ ወኢዛ እስተዐንተ ፈስተዒን ቢላህ፣ ስትጠይቅ አላህን ብቻ ጠይቅ፣ እርዳታም ስትለምን አላህን ብቻ ለምን ብለውታል። በእነዚህና በመሰል በርካታ ቁርአናዊና ሐዲታዊ አስረጆች ከአላህ ውጭ አላህ ብቻ ማድረግ በሚችለው ጉዳይ ላይ ማንንም መጠየቅ ሽርክ እንደሆነ የታወቀ ከመሆኑ ባሻገር ሁሉም የኢስላም ሊቃውንት ይህንን እውነታ አጽድቀው ነበር ያለፉት። በዚህም ላይ የተነሳ ክርክርም አልነበረም። በኋላ ከነቢያት ፋና የራቀ ማህበረሰብ እየበዛ ሲሄድ የቀድሞ ትክክለኛ አቋም እየተረሳ መጥቶ እንደ አዲስ ውዥንብሮች ተፈጠሩ እንጂ ይህ የክርክር ርዕስ ሆኖ አያውቅም። ሆኖም አንዳንድ የጥመት አንጃዎች ቅድም እንደጠቆምኩት በዚህ ርዕስ ላይ እንደ ሌሎች ርዕሶች ሁሉ ውዥንብርን ለመፍጠር የሚጠቀሟቸው የተለያዩ ስልቶች አሉ። ከእነዚህ ስልቶች መካከል አንዱ ትክክለኛ ያልሆኑ ሐዲሶችን መዞ በማውጣት ለአቋማቸው እንደ መረጃ ማቅረብ ነው። ለዛሬ በአላህ ፈቃድ ሁለት ምሳሌዎችን ብቻ ለማየት እንሞክራለን። የመጀመሪያው አልኢማም አልቡኻሪ አልአደብ አልሙፍረድ በተባለው መጽሐፋቸውና እብን ሱኒ ዐመሉ ልየውሚ ወሌይላ በተባለው ድርሳናቸው ያሰፈሩት ዘገባን የተመረኮዘ ነው። እዚያ ልብ እንዲባል የምፈልገው ነገር አልኢማም አልቡኻሪ ፊል አደብ አልሙፍረድ ስንል ሰሒሕ አልቡኻሪ አይደለም። ይሄ ከሰሒሕ አልቡኻሪ ውጭ ያለ እሳቸው ያዘጋጁት የሐዲስ ጥራዝ ነው። ነገር ግን ልክ እንደዚህኛው እንደ ሰሒሑ ሙሉ ለሙሉ ሐዲሶቹ የተረጋገጡና ትክክለኛ አይደሉም። ስለዚህ አልኢማም አልቡኻሪ ምናልባት እሳቸው ራሳቸው ضعيف እንደሆነ የሚያምኑበትንም ሐዲስ ለሆኑ ምክንያቶች በዚህ መጽሐፍ ላይ ሊያካትቱ ይችላሉ። ከዚህም ውጭ ሌሎች መጽሐፎችን እንደጻፉት ሁሉ ለምሳሌ ኸልቅ አፍዓል አልዒባድ፣ ከዚህም ውጭ ከሪጃል ጋር የተያያዙ ታሪክ አልከቢር፣ ታሪክ አሰጊር እና የመሳሰሉ መጽሐፍት አዘጋጅተዋል። ስለዚህ አልቡኻሪ ያወሩት ነው ተብሎ በጥቅሉ በዚህ መልኩ መግለጽ ስህተት ነው። ሰዎች በጥቅሉ ይህን መሰል ገለጻ ሲሰሙ የለመዱት ሰሒሕ አልቡኻሪን ነው። አሁን ግን እንደዛ አይደለም። በዚህ ዘገባ ላይ የምናገኘው ዓብዱላህ ብን ዑመር ረዲየላሁ ተዓላ ዐንሁማ አንድ ጊዜ እግሩ ከመቀመጥ ብዛት ደንዘዝ አለ። ይህ በብዛት የሚያጋጥም ነገር ነው። አንድ ሰው በሆነ ቦታ ላይ ለረጅም ጊዜ ሲቀመጥ እግሩ ሊደነዝዝ ይችላል። ሲነሳ የሆነ ስሜት ይሰማል። ከዛ በኋላ ይህ ስሜት ወዲያውኑ ይጠፋል። ይህ ስሜት ሲሰማው ከእሱ ጋር የነበረው አንዱ اذكر أحب الناس إليك አለው። ከሰዎች ሁሉ በጣም የምትወደውን ስም ጥራ ወይም አስታውስ አለ። እሱም ሙሐመድ አለ። በዚህ ዘገባ መሰረት አንድ ሰው እግሩን ወይም ሰውነቱን አንድ ችግር ሲያጋጥመው ረሱል ሰለላሁ ዐለይሂ ወሰለም ከዚህ ችግር እንዲያድኑት ወይም ከበሽታ እንዲፈውሱት እሳቸውን መለመን ይቻላል ማለት ነው አሉ። ለዚህ የምንሰጠው መልስ በሁለት ይከፈላል። ሁለት መልስ ብቻ አይደለም። ጠብዓን አንድ መልስ በቂ ነው፣ ግን ሁለት አይነት መልሶች ናቸው። የመጀመሪያው ከሐዲስ ትክክለኝነት ጋር የተያያዘ ሲሆን፣ ሁለተኛው ደግሞ ሐዲስ ትክክል ነው ብንል ራሱ ይህንን መልእክት ይጠቁማል ወይስ አይጠቁምም ከሚለው ርዕስ ጋር የተያያዘ ነው። ሐዲስ ትክክል ነው ወይ የሚለው ጥያቄ ከተነሳ ሐዲሱ በፍጹም ትክክለኛ ሐዲስ አይደለም። አንድ ችግር እንኳን ሐዲስን ሙሉ ለሙሉ ለመጣል በቂ ሆኖ ሳለ ግን በዚህ ሐዲስ ላይ ሊጠቀሱ የሚችሉ በርካታ ችግሮች አሉ። ለምሳሌ አንደኛ በሰነዱ ውስጥ ሙሐመድ ብን ሙስዓብ የሚባል አንድ የሐዲስ አስተላላፊ አለ። ይህ ደግሞ በሁሉም ወይም በአብዛኛዎቹ የሐዲስ ሊቃውንት አቋም መሰረት ደዒፍና ንግግሩ ወይም የሚያስተላልፈው ሐዲስ ተቀባይነት የማያገኝ ነው። ሁለተኛ አልሀይተም ብን ሐነሽ የተባለው ከዓብዱላህ ብን ዑመር ይህንን የዘገበው ወይም ያስተላልፈው ግለሰብ ማንነቱ ያልታወቀ መጅሁል ነው። ሐታ አልኸጢብ አልበግዳዲ ስለ ሙስጠላህ በተናገረበት ቦታ ላይ እንደ ምሳሌ አቅርቦታል። ሶስተኛ ከዚህ ሰው ይህንን ዘገባ ያስተላለፈው አቡ ኢስሐቅ አሰቢዒ ሙደልስ ነው። በዚህ ተግባሩም የታወቀ ነው። ይህንን ደግሞ ሐዲስ ያወራው ቢልዐንዐና ዐን ፉላን ብሎ ነው። ሙደልስ ማለት አንድ ሰው ቀጥታ ውሸት ባልሆነ የቃል አሰካክ ከእከሌ ብሎ ሐዲሱን ያስተላልፍና ሆኖም ሲጠና እሱ ቀጥታ ከእከሌ አልሰማውም፣ ሰማሁት ካለ ውሸት ይሆንበታል። ስለዚህ እከሌ ነገረኝ ወይም ከእከሌ ሰማሁ አይልም፣ ከእከሌ ብቻ ይችላል። ዐን ፉላን ወይም እከሌ እንዲህ አለ ይላል። ለምንድን ነው እንዲህ የሚለው? በእሱና በዚህ ሰው መካከል ሌላ ሰው ይኖራል። ያንን ሰው ከጠቀሰ የሐዲሱ ደዒፍነት ይታወቃል። ከእከሌ ሲል ምናልባት በአንድ ዘመን የኖሩ ከሆኑ በአብዛኛውን ጊዜ እንደዚያ ነው። በአንድ ዘመን የኖሩ ናቸው። እነዚህ ሁለት ሰዎች ተገናኝተው ስለሆነ ቀጥታ ከሱ አውርቶታል ማለት ነው ተብለው ይታሰባል። በዚህ ተግባራቸው የታወቁ የሐዲስ አስተላላፊዎች ከማን እንደሰሙ ወይም በትክክል መስማታቸውን በሚያረጋግጥ ቃል ካልተናገሩ ሐዲሱ ተቀባይነት አይኖረውም። እናም በሁሉም ዘገባዎች ላይ አቡ ኢስሐቅ አሰቢዒ በዚህ መልኩ ያስተላልፈው ዘገባ ነውና እነዚህ ሶስት ምክንያቶች ሐዲሱን ደዒፍ ለማድረግ በቂ ናቸው። መዐ አነ አባ ኢስሐቅ ከዚህም ውጭ በሌሎች ጉዳዮች ላይ ትችት ተሰንዝሮበታል። ይህ አሁን የጠቀስኩላችሁ ማብራሪያ እብኑ ሱኒ ካወራው ዘገባ ጋር የተቆራኘ ሲሆን አልአደብ አልሙፍረድ በተባለው የአልቡኻሪ ጥራዝ ላይ ያለው ለየት ያለ ሰነድ ቢኖረውም ግን እንደዚህኛው በአቡ ኢስሐቅ አሰቢዒ በኩል የሚያልፍ ነው። እንደዚህኛውም ቢሲገት ልዐንዐና የተወራ ነው። ስለዚህ ይህ ሐዲስ ደዒፍ ነው ማለት ነው። አልፎ ተርፎ ከእብን ዑመር ይህንን ያስተላለፈው ዓብዱራሕማን ብን ሳዕድ የተባለው የሐዲስ አስተላላፊ ደዒፍ ስለመሆኑ ዑለማዎች በርካታ አባባሎችን ሰንዝረዋል። ስለዚህ በዚህኛውም በኩል ይሁን በዛኛው በኩል ሐዲስ ትክክለኛ ያልሆነ ዘገባ ላይ የተመሰረተ ነው። በዚህም የተነሳ ይህንን ሐዲስ እንደ መረጃ ማቅረብ አይቻልም። ይህ የመጀመሪያው መልስ ነው። በዚህ ላይ ብቻ ተመርኩዘን መልሳችንን ብናቆም በቂያችን ነበር።
ምክንያቱም አስሉ ወይም መሰረቱ ከተገነደሰ በዚያ ላይ የሚገነባው ሁሉ ፍርስራሽ ነው የሚሆነው። ነገር ግን እንበልና ይሄ ሐዲስ ትክክለኛ ሰነድ አለው የሚለውን ለክርክር ያህል ብንቀበል ሐዲሱ እነርሱ የሞገቱትን ነገር የሚደግፍ ሆኖ አናገኘውም። እንዴት ከተባለ ለዚህ በርካታ ምላሾችን እንደዚሁ መዘርዘር ይቻላል። አንደኛ፣ በዚህ ሐዲስ ላይ ዓብዱላህ ብን ዑመር የሚወደውን ስም ጠራ እንጂ ሙሐመድ ድረሱልኝ ወይም አግዙኝ ከበሽታዬ ፈውሱኝ አላለም። ይህንን አስቦም አይደለም። ለዚህ ነው በአብዛኛዎቹ ወይም መሰረታዊ በሆኑት የእጅ ጽሑፍ የድሮ መዛግብት ላይ የተገኙት ዘገባዎች እንደሚያረጋግጡት ዓብዱላህ ብን ዑመር ያለው ሙሐመድ እንጂ ያ ሙሐመድ አይደለም። ሐርፍ ኒዳ አልታከለበትም። አንድ መጽሐፍ ሲታተም ይህ እትም የድሮ የእጅ ጽሑፍ መዛግብትን ያማከለ ነው እና እነዚህ የድሮዎቹ መዛግብት ለዚህ እትም መሰረት ናቸው። በእነሱ ላይ ይህ ፊደል ካልተገኘ በሆነ ቦታ ላይ በታተመው እትም ላይ ይህን ፊደል ማግኘታችን አይፈይድም። አልአደብ አልሙፍረድ የተባለው መጽሐፍ በተለያዩ ጊዜያት ታትሟል። ከእነዚህ እትሞች መካከል ከመጀመሪያዎቹ ከሚቆጠሩት እትሞች አንዱ ጠብዓት መሐመድ ብን ፉአድ ዓብድልባቂ፣ በዚህ ላይ ይህንን አናገኝም። ከዛም ውጭ ይህንን ሸርሕ ያደረገው አልጀይላኒ የተባለው ሻሪሕ የተለያዩ የእጅ ጽሑፍ መዛግብትን ሰብስቦ መክጡጣትን እንደዚሁ እንዳመሳከረና እንዳመዛገበ ተናግሯል። ይህን ሁሉ ሲያደርግ ግን በሱ ዘገባም ወይም እትም ላይ ይህንን አላሰፈረውም። ናም አንዳንድ ቦታዎች ላይ ይሄ እንዳለ ጠቁሟል። ባጭሩ እዚህ ቦታ ላይ ማለት የምፈልገው ዓብዱላህ ብን ዑመር ያ የምትለዋን አልተጠቀመም በትክክለኛው ዘገባ መሰረት። ትክክለኛው ስላችሁ ዘገባው ከመሰረቱ ትክክለኛ አይደለም፣ ግን በእጃችን ያለውን ራሱ ስናስተውለው ይህ ነው። ከጊዜ በኋላ የተጨመረና መጀመሪያም የነበረ ትክክለኛ ያልሆነ ዘገባ አለ። ከጊዜ በኋላ የተጨመረውን ትተነው መጀመሪያ የነበረውን ስናስተውል ይህን ፊደል አናገኝም። ስለዚህ ይህ የሚጠቆመው ጥሪ እና ድረሱልኝ ወይም እስቲዓና እንዳልተፈለገበት ነው። ታዲያ ምንድነው የተፈለገበት የሚለው በሚቀጥሉት ነጥቦች ላይ ኢንሻአላህ ይብራራል። ሁለተኛ፣ ያ የምትለዋ ተገኝታለች ወይም በአንዳንድ ዘገባዎች ላይ ሰፍራለች ቢባል እንኳን ምንም እንኳን ይህንን ሐዲስ ባስተላለፉት ሰዎች ትክክለኛ ቃል ውስጥ ባትገኝም እንደ ሱፊያን ዘገባ ማለት ነው። ይህ ቢባል እንኳን እውነታውን አይቀይረውም። ምክንያቱም ያ የገባበት ሁሉ እስቲዓና ወይም እስቲጋታን አያመለክትም። ድረሱልኝ፣ እርዳታን ለግሱኝ የሚለውን መልእክት በፍጹም አያስገነዝብም። እኛ ሶላት ስንሰግድ ምን እንላለን? ሰላሙ ዐለይከ አዩሃ ነቢዩ። ይሄ ሙኻጠባ የድረሱልኝ መልእክት እንዳልሆነ የታወቀ ነው። አልመስጂድ ነበዊ የረሱል ላ ሰለም መስጂድ የደረሰ ሰው የእሳቸውን ቀብር ሲዘይር ምን ይላል? ሰላሙ ዐለይከ ያ ረሱላላህ ሊል ይችላል። ከዛ አለፍ ብሎ ሰላሙ ዐለይከ ያ አባ በክር፣ ሰላሙ ዐለይከ ያ ዑመር። ይህ ድረሱልኝ እንዳልሆነ የታወቀ ነው። በዚህ ብዙ ምሳሌዎች አሉ። ቀብር ስንዘይር ከነዚህ ከሶስቱ ቀብሮች ውጭ የትኛውንም ቀብር ስንዘይር የምንጠቀመው ቃል ተመሳሳይነት ያለው ነው። ስለዚህ ይህችኛዋ ፊደል ብትኖርም ባትኖርም እውነታው አይቀየርም። ለምንድነው እንዲህ የምላችሁ? ይህችን ፊደል አለች ብሎ ለማረጋገጥ እነዚያ ቅድም የጠቆምኳችሁ የጥመት አንጃዎች የማይፈነቅሉት ድንጋይና የማይቆፍሩት ጉድጓድ የለም። ግን ይሄ ምንም አይፈይዳቸውም። ሶስተኛ፣ ይህንን ዘገባ ስናስተውል የምትወደውን ስም ጠራ ነው እንጂ የተባለው እሱን ለምነውም አልተባለም። ጥራ፣ እዝኩር፣ አስታውስ። ስለዚህ የተፈለገው ማስታወስ ነው። ይህ ልመናን ወይም ጥያቄን ያስይዛል ከተባለ የሚወደውን ስም የጠራ ሁሉ ጠየቀው፣ እርዳታን ለመነው ይባላል ማለት ነው። ይህን የሚል ማንም ሰው አይኖርም። አራተኛ፣ የዚህ ሐዲስ ግንዛቤ እነዚያ የጥመት አንጃዎች ከተገነዘቡት የራቀ ስለመሆኑ ይህንን ያብራሩት ዑለማዎች ንግግር ይመሰክራል። የተለያዩ ዑለማዎች ይህንን ሲያብራሩ አንድ ሰው በሆነ ምክንያት ሰውነቱ ላይ የሆነ መተሳሰር ቢደርስበት ምክንያቱ ነርቮቹ ከደሙ ጋራ ከመርጋታቸው አንጻር፣ ያኔ ደሙ ከመርጋቱ ጋራና ነርቮቹ በተፈለገ ፍጥነት መልእክት ካለማስተላለፋቸው ጋራ ማለት ነው የሚፈጠር ሊሆን ይችላል። ይህንን ከድሮ ጀምሮ አጽድቀውታል። ስለዚህ አንድ ሰው እንዲህ አይነት ሰውነታዊ ስሜት ሲሰማው በሆኑ ስሜቶች ይህንን እንከን ማስወገድ ይችላል። ምክንያቱም ደስታ ወይም ሐዘን ወይም መደንገጥ በሰውነታችን ላይ ወደድንም ጠላንም የሚያሳድረው ተጽዕኖ አለ።
ለዚህ አይደለም እንዴ ስቅታ የያዘው ሰው ከኋላው ቀስ ብለህ መጥተህ አስደንግጠው ይባላል። ምን ያገናኘዋል ከተባለ ምናልባት ትክክል ይሁን አይሁን አላሁ አዕለም፣ ግን የሆነ ተጽዕኖ አለው ብሎ ስለሚታሰብ ነው። አንድ ሰው ሲደነግጥ ሰውነቱ ላይ ተጽዕኖ አለ፣ ይሄ ግልጽ ነው። ምናልባት በጣም የደነገጥንባቸውን አጋጣሚዎች ካስታወስን የተለየ እንቅስቃሴ አድርገን ሊሆን ይችላል። ሌላ ጊዜ ማስራት የማንችለውን ስራ ሰርተን ሊሆን ይችላል። በጣም ከፍተኛ ደስታ ወይም በትዝታ የሚመጣ ደስታ ሲሰማንም የሆነ ተጽዕኖ ሊያሳድር ይችላል። ከዚህ አንጻር ነው የምትወደውን ስም አንሳ የተባለው፣ ከማስታወስ አንጻር ነው ይላል። ይህንን ሐዲስ ሸርሕ ያደረጉት ዑለማዎች ማለት ነው። አምስተኛ፣ ይህ የዑለማዎች ቃል የአረቦች ቀደምት ህብረተሰቦች ዘንድ የታወቀም ነበር። በግጥሞቻቸውም ላይ አስፍረውታል። ይህንን ሲያደርጉም እስቲጋሳ ወይም እስቲዓና አስበውበት እንዳልነበር የታወቀ ነው። እግሬ ሲደነዝዝብኝ እከሌን አስታውሳለሁ። إذا خدرت رجلي دعوت ابن مصعب فإن قيل عبد الله أجلى فتورها ይላል አንደኛው ገጣሚ። ሌላኛው ደግሞ والله ما خدرت رجلي وما عثرت إلا ذكرتك حتى يذهب الخدر ይላል። እነኚህ እና ይህን መሰል በርካታ ግጥሞች የሚያሳዩት እግራቸው ሲደነዝዝ እከሌን አስታውስ፣ የምትወደውን ሰው አውሳ፣ እሱን አስብ የሚለው አባባል ልክ ስቅታ ሲይዛ አስደንግጠው እንደሚለው እነሱ ዘንድ የተለመደ መሆኑ እንጂ ከአምልኮ ጋር ወይም ደግሞ እሱን ከመለመንና ድረስልኝ ብሎ ከመማፀን ጋር ምንም አይነት ዝምድና እንደሌለው ያሳየናል። ስድስተኛ፣ እብን ዑመር ረሱል ሰለላሁ ዐለይሂ ወሰለም ድረሱልኝ ብሎ እንዲያድኑት መማፀን ፈልጎ ቢሆን ኖሮ በህይወቱ መጨረሻ አካባቢ አይኑ እንደታወረ ይታወቃልና ያኔ አንድም ጊዜ ረሱል ሰለላሁ ዐለይሂ ወሰለም ድረሱልኝ ብሎ አልጠየቀም። ይህን የሚያሳይም ዘገባ የለም። እንደምታውቁት የሚብሰው የአይን መታወር ነው እና ቢያስፈልግ ኖሮ ያኔ ነበረ ከዚህ እንከን ፈውሱኝ ብሎ ሁልጊዜ ያ ሙሐመድ ብሎ የሚጠራው እንጂ አንድ እግሩ ሲደነዝዝ ያ ሙሐመድ ወይም ሙሐመድ ብሎ እሳቸውን ሊጠራ አይችልም። ስለዚህ ትክክለኛ ግንዛቤ ለመሆኑንም ያሳየናል። ሰባተኛ፣ አላህ ስብሓነሁ ወተዓላ በተለያዩ የቁርአን አንቀጾች ቅድም እንዳልኩት መልእክተኛውን በተለያዩ አስተምህሮቶቻቸው ሁሉም ሰሓቦች ከነሱ በኋላ የተተኩት ምርጥ ትውልዶች የኢስላም ቀና ሊቃውንትና መሪዎች ሁልጊዜ ከአላህ ውጭ ሌላን መለመንና መጠየቅ የተከለከለ መሆኑን ሲያጸድቁ አልፈው ምንም የማያወላዱ ጥርጣሬን የማይቀበሉ ሆኖ ሳለ በእንዲህ አይነት ባልተረጋገጠ ዘገባ ይህንን ትልቅ እውነታ መገንደስ ይቻላል? የኢስላም ታሪክ ከዚህ በፊት እንዳልኳችሁ በዋነኝነት እኮ የተሳሰረው ከዚህ ጋር ነው። ከአላህ ውጭ ሌላን አለመጠየቅ፣ ማንንም አለመለመን የኢስላም መገለጫ እስከ መሆን የደረሰ ትልቅ ርዕስ። እንዴት በዚህ ርዕስ ላይ በእንደዚህ አይነት ትክክለኛ ባልሆነ ዘገባ ጥርጣሬ መፍጠር ይቻላል? የማይሆን። በጥቅሉ ይህንና ይህን የመሳሰሉ መልሶችን መስጠት ይቻላል። ስለዚህ ሐዲሱ ከሰነድ አንጻር ትክክለኛ አይደለም። ይህን ካልን በቂያችን ነው። ግን ትክክል ነው ቢባል እንኳን ለመረጃነት መቅረብ አይችልም። ስለዚህ በሁለቱም መንገድ ምንም አይነት መፈናፈኛ አይኖርምና በዚህ ረገድ ይህንንም ይሁን ሌሎችን ማምታቻዎች አቅርቦ ትልቁን የኢስላም መሰረት የተውሂድ መገለጫ መገንደስ አይታሰብም ማለት ነው። ይህ አንደኛው ምሳሌ ነው። ሁለተኛው ምሳሌ አልኢማም አልበዛር እና ሌሎች ባስተላለፉት ዘገባ ላይ እብኑ አባስ እንደሚያስተላልፉት ተብሎ ከረሱል ስ ሰለም ተወርቷል የሚባል አንድ ንግግር አለ። እርሱም إن لله ملائكة في الأرض سوى الحفظة يكتبون ما يسقط من ورق الشجر فإذا أصاب أحدكم عرجة في أرض فلاة فليناد يا عباد الله أعينوا። አላህ ሌሎች መላኢካዎች አሉት የሰዎችን ንግግርና ተግባራት ከሚጽፉት ውጭ በምድር ላይ የሚንቀሳቀሱ፣ እነሱም ከዛፍ ቅጠሎች የሚወድቁትን የሚጽፉ ናቸው አሉ። ከዚያም በኋላ አንዳችሁ በሆነ ቦታ ላይ ማንም ሊጠቁም በማይችልበት በረሃዊ ሜዳ ላይ ግራ ተጋብቶ መንገድ ከጠፋው ያ ዒባደላሂ አዒኑ፣ እናንተ የአላህ ባሮች ሆይ እርዱ ብሎ ይጣራ ብለዋል ተባለ። ስለዚህ ይሄ የሚያሳየው አሉ ከአላህ ውጭ ሌሎችን መለመን ችግር ሲደርስበትም ድረሱልኝ እርዱኝ ማለት እንደሚቻል ነው ይላሉ። ይህም እንደ በፊቱ ውድቅ የሆነ አባባል ነው። ለዚህም የሚሰጠው መልስ በሁለት ሊከፈል ይችላል። የመጀመሪያው ይህ ዘገባ ትክክለኛ ነው ወይስ አይደለም ከሚለው ርዕስ ጋር የተገናኘ ሲሆን፣ ሁለተኛው ደግሞ ትክክለኛ ነው ቢባል ለዚህ አቋም እንደ መረጃነት ያገለግላል ወይ ነው። መጀመሪያ ሐዲሱ ትክክለኛ ነው ወይ ወደሚለው ስንመለስ ትክክለኛ አይደለም። ከሰነድ አንጻር ችግር እንዳለበት ዑለማዎች ከበፊት ጀምሮ ተናግረዋል። እንደ ምክንያትነት ከሚጠቀሱት መካከል አንደኛ በሰነድ ውስጥ ኡሳማ ብን ዘይድ አለይሲ የተባለ አንድ ግለሰብ አለበት። እሱ በአብዛኛዎቹ አቋም መሰረት ضعيف ነው። حتى قال فيه الإمام أحمد ليس بشيء ምንም አይደለም ብለው አልኢማም አሕመድ አጣጥለውታል። ሆኖም በአንዳንድ ዑለማዎች አንደበት ደግሞ እንዲያው ሐዲስ ተቀባይነት ሊያገኝ እንደሚችል የሚጠቁሙ አባባሎች አልጠፉም። ሆኖም ግን በትክክለኛው አቋም መሰረት ሐዲሱ በተለይ ደግሞ ከሱ ውጭ በሱ ደረጃ ላይ ይህንን ተቀብሎ ያስተላለፈ ሌላ አጋዥ ካላገኘ ብቻውን እስካስተላለፈው ድረስ እንደ መረጃነት አይቀርብም። እንደሱ አይነቱ በዚህ መልኩ ضعيف የተባለ ግለሰብ ለብቻው የሚያስተላልፈው ሐዲስ ሌላ ጠጋኝ እስካላገኘ ድረስ እንዴት ሰሒህ ይሆናል? በድሮ ዑለማዎች መካከል እንዲህ አይነቱ ነው በጣም ሙንከር የሚባለው፣ ምንም እንኳን ይህን اصطلاح ሌላ ትርጉም በሙተአኺሮች ዘንድ ቢኖረው። والمنكر الفرد به راو غدا تعديله لا يحمل التفرد። ይህ ሰው በዚህ ሰነድ ውስጥ ስላለበት ሐዲሱን ضعيف ያደርገዋል። ግን ይህም ብቸኛ ምክንያት አይደለም። ሐዲሱ اضطراب አለበት። ለምን ረፍዕ አድርጎ ወደ ረሱል ሰለላሁ ዐለይሂ ወሰለም ያስጠጋው አንድ ዘጋቢ ብቻ ነው፣ ሐቲም ብን እስማዒል ይባላል። ከዚህ ውጭ ግን ጃዕፈር ብን ዐውን የእብን አባስ ንግግር አድርጎ ነው ያወራው። ይሄ ደግሞ ከሱ የበለጠ ታማኝና ከሱ የበለጠ ሐዲስ ተቀባይነት ያለው ግለሰብ ነው። የሚደንቀው እሱም ብቻ ሳይሆን ከሱ ውጭ ሌሎች ሁለት ግለሰብ ከሱ ጋር ሶስት ግለሰቦች ሐዲሱን ወቅፍ ሲያደርጉት ያኛው ብቻ ረፍዕ አድርጎታል። ስለዚህ ሐዲሱ መውቁፍ መሆኑ ግልጽ መሆኑ በዚህ ቦታ ላይ ይስተዋላል። ይህ አንድ በቂ ዒላ ነው። ከዚህም ውጭ የሚጠቀሱ መረጃዎች አሉ። ከነዚህ መረጃዎች መካከል አንድ ሐዲስ በዚህ መልኩ በሚያጠራጥር ሰነድ ሲዘገብ ከሌሎች መሰረታዊና ምንም የማያጠራጥሩ የኢስላምን መሰረት ከፍ ከሚያደርጉ ትክክለኛ ቁርአናዊና ሐዲሳዊ መልእክቶች ጋር የሚጋጭ ከሆነ የዚህ ሐዲስ ضعيፍነትን ማወቅ እንችላለን። ከመትኑ አንጻር ነካራ እንዳለው ማለት ነው እንጂ ታማኞች እንኳን ሆነው ለየት ያለ ነገር ሲያወሩ ጥርጣሬን ይጭራል። አንድ የምናምነው ሰው ጠንቃቃ ነው፣ አስተዋይ ነው የምንለው ሰው የማይመስል ወሬ ሲነግረን እሱ ስለሆነ ብለን ብቻ አንቀበል። እኛ በነበርንበት መስጂድ ውስጥ ዛሬ ጁሙዓ ስንት ሰው ነው ሸሃዳ የሰጠው? ሁለት ነው አይደል? የምናምነው ሰው አንድ ብቻ ነው የሚለው ምን እንለዋለን? ታማኝ ነህ፣ ውሸት ታወራለህ ተብሎ አይጠበቅም። ግን አንደኛውን በደንብ አላስተዋልክም ማለት ነው፣ ወይ ሌላ ሰው መስሎ ዑድር እንሰጠዋለን። እንደዚህ ሐዲስ ዘገባ ላይ ከሚታወቁ ነገሮች ጋር የሚጋጭ ነገር ስላስተላለፈ ታማኝ ነው ተብሎ አንቀበልም። ግን አሁንም ታማኝነታቸው አልፎ ተርፎ ከእውነት ወይም ውሸት ጋር በተገናኘ መልኩ ብቻ ሳይሆን ከመያዝ ችሎታ ከአስተዋይነት ጋር በተያያዘ መልኩ ضعيف የተደረጉ ሰዎች ያሉበት ወይ ቢያንስ ቢያንስ የሚያጠራጥር ሰነድ ከሆነ ከዚህኛው ጋር ተዳብሎ ቅድም እንዳልኩት ሐዲሱ ሙሉ ለሙሉ ውድቅ ያደርገዋል፣ እንደ ሐዲስም አይቆጠርም ማለት ነው። የተዘገበበት ሰንሰለት በሚያጠራጥር ደረጃ ላይ ሆኖ በዚህ ላይ ደግሞ መልእክቱ ግራ የሚያጋባና ከመሰረታዊ የእስላም መርሆች ጋር የሚጋጭ ሲሆን በእንቅርት ላይ ጆሮ ደግፍ ነው የሚባለው። የሚደንቀው እነዚህ የጥመት አንጃዎች በዐቂዳ ጉዳይ ላይ ኸበር አልአሐድን አንቀበልም ይለዋል። ለራሳቸው ጊዜ ሲሆን ከኸበር አልአሐድነት አልፎ ضعيف የሆነ ሰነዱ ላይ ብዙ ችግር ያሉበትን ዘገባ እንደ መረጃ ያቀርቡልሃል። ከዚህ በፊት እንዳልኳቸው ነው፣ ለራስ ሲቆርሱ አያሳንሱ። እናም ይሄ የአላህ ፍራቻ መነሻው የሆነ የክርክር ስልት አይደለም። እውነታን ለማግኘት ተፈልጎ የሚደረግ ውይይት አይደለም። ያ ቢሆን ኖሮ እንደዛ ያደርጉ ነበር። እዚህ ቦታ ላይ የሆነ መረጃ ስተቀርብ አሐድ ነው ይላል። طبعا ይሄ ውድቅ የሆነ አባባል ነው። ሙተዋቲር አሐድ እያሉ ሐዲሶችን ከፋፍሎ ይሄን ነው የምንቀበለው፣ ይሄን ነው የማንቀበለው፣ ይሄ ውድቅ የሆነ አባባል ነው። የሙብተዲዓዎች አንድ ትልቅ መሸሻ መንገድ ነው። ግን ለራሳቸው አይሰሩበትም። እውነታን ላለመቀበል እንደ መሸሻ ይጠቀሙበታል እንጂ ይህንን በትክክል ለራሳቸው አይሰሩበትም። ግን ወደ ሁለተኛው መልስ ወይም የመልስ አይነት ስንመለስ ሐዲሱ እንዲያው ትክክለኛ ነው ቢባል ራሱ እነሱ የተገነዘቡትን መልእክት አላዘለም። አንደኛ በዚህ ሐዲስ ላይ የተላለፈው ነገር የሚያስገነዝበን እኛ ጋር እንዳሉ የተጠቀሱ መላኢካዎች አሉ። ሐዲሱ ላይ እንዳለው ነው። አሁን እውነታውን አይደለም እያሰፈርኩ ያለሁት። ስለዚህ ቅድም እንዳለው ማንም ማድረግ የማይችለውን ወይም ሩቅ ያለ የማይሰማን አካል ሳይሆን አጠገብህ ያሉ በትክክል ቦታውን ከአንተ ጋር የሚጋሩ አካላትን አግዙኝ ብለህ እርዳታን በዚህ አጋጣሚ ብቻ መጠየቅ በዚህ ሐዲስ ላይ የተፈቀደ ቢሆን ኖሮ፣ ሐዲሱ ትክክል ቢሆን ኖሮ ማለት ነው፣ ይህ በዚህ ላይ ብቻ የተገደበ ይሆን ነበር። ልክ አንድን ሰው ይሄኛው ወደ አስፋልት ያስወጣል፣ ይሄኛው መንገድ ወደ መስጂድ ያመራል እያልክ እንደምትጠይቀው ማለት ነው። ይሄ እንደማይከለከል የታወቀ ነው። እነኚህም የአላህ ጅኑዶች ናቸው። ወማ يعلم جنود ربك إلا هو እዚህ ውስጥ ሊካተቱ በሚችሉበት ሁኔታ ላይ ነው ያለው። ስለዚህ በዚህ ላይ የተገደበ ይሆን ነበር ማለት ነው። ይህ በመሰረቱ በሁሉም ዑለማዎች ዘንድ እንዲህ እንደ ጠመሙት ሰዎች አይነት ግንዛቤን አላሳደረም። ለዚህ ነው አንዳንዶቹ ከዚክር ጋር አያይዘው ነው በዚህ ጊዜ የሚባል ዚክር አድርገው ነው የሚቆጥሩት እንጂ እንደ እስቲዓናም አልቆጠሩት። ግን መሰረታዊ በሆነ መልኩ ልናውቅ የሚገባው ሐዲሱ ضعيف መሆኑ ነው። በጥቅሉ በእንዲህ አይነት መሰረታዊ ጉዳዮች ላይ ሊነሱ የሚችሉ ዥንብሮች በርካታ ናቸው። ከዛሬው ርዕስ ውጭ ባሉት የዒባዳ አይነቶች፣ ከእስቲዓና ውጭ ባሉትም የዒባዳ አይነቶች ላይ የሚነሱ ዥንብሮችን በሌሎች ፕሮግራሞች ላይ ኢንሻአላህ በተከታታይ አጠር ባለ መልኩ ለመዳሰስና መልሳቸውንም በአጭሩ ለማስፈር እንሞክራለን። አላህ Subhanahu Wa Ta'ala በሰማን የሚጠቀም ያደርገን። هذا والله أعلم وصلى الله وسلم وبارك على عبده ورسوله محمد وآله وصحبه። الإمام البخاري الأدب المفرد ውስጥ ያሉትን ሐዲሶች የዘገቡት እሳቸው ሰሒህ ቡኻሪ ላይ ያሉትን ሐዲሶች ሲዘግቡ በፊት ነው ወይስ ከዛ በኋላ ነው ጥያቄው። ይህን ለመመለስ ያህል አንድ ማወቅ ያለብን ነገር አለ። ምንድን ነው? ዑለማዎች አንድን የሐዲስ ጥራዝ ሲያዘጋጁ በዚያ ጥራዝ ውስጥ ضعيف የሆኑ ሐዲሶችን ضعيፍነታቸውን እያወቁ ሊያካትቱ ይችላሉ። ይህን የሚያደርጉበት ምክንያት መጽሐፉን ሲያሰፍሩ ያስቀመጡትን መስፈርት በመከተል ነው። እያንዳንዱ ሰው አንድን መጽሐፍ ሲያሰፍር ከበስተኋላ የሆነ ዓላማ ይኖረዋል። እኔ አንድን መጽሐፍ ሳሰፍር በዚህ ርዕስ ላይ የተጠቀሱ ሐዲሶችን በአጠቃላይ ሰሂህም ሆኖ ضعيፉ በሰነድ መጥቀስ ነው ዓላማዬ ካልኩኝ ለምን ضعيፉን ጠቀስክ አልባል። ምክንያቱም እኔ ዓላማዬ ለመረጃነት የሚቀርቡትን ፊት ለፊት ማቅረብ አይደለም። ተግባባን? ወይም ደግሞ እኔ ዘንድ ضعيፍ ቢሆን በዑለማዎች መካከል ለምሳሌ በፊቅህ ጉዳዮች ላይ የኺላፍ መነሻ መንስኤ ከሆነ ይህንን ሐዲስ ሰዎች እንዲማሩት ضعيፍነቱንም በዛው እንዲያውቁ በዚህ ርዕስ ላይ የተነሱ ውዝግቦችን ሲያጠኑም ይህንንም አብረው እንዲዳስሱት ይህንን ሐዲስ አሰፍራለሁ ካልኩኝ ለምን አልባል። ልክ ብሉግ አልመራም ነው ይሄ ቀላል ምሳሌ እንዲሆን አልሐፊዝ ኢብን ሐጀር ብሉግ አልመራም ላይ ሰሒህና ضعيፍ ሐዲሶችን ያካትቷል። ለምን? ሙቀዲማው ላይ ብታነቡ በፊቅህ ጉዳይ ላይ እስትድላል የሚደረግባቸው እንደ መረጃ የሚቀርቡ ሐዲሶችን መሰብሰብ ነው። የግድ ሰሒህ የሆኑትን ብቻ አይደለም ዓላማው ከመጀመሪያው ማለት ነው። ሰሒህ ቡኻሪን ብንመለከት አልኢማም ቡኻሪ ይህንን ሰሒህ የሆነውን ኪታብ ለመጨረስ በርካታ ዓመታት ፈጅቶበታል። በዚህ ላይ ያስቀመጠው መስፈርት ለየት ያለ ጠንካራ መስፈርት ነው ያስቀመጠው። ሐዲሱ ሰሒህ መሆኑ ብቻ ሳይሆን في أعلى درجات الصحة ትልቅ የሰሒሕነት ደረጃን የተጎናጸፈ ካልሆነ በዚህ ውስጥ አያሰፍረውም። ዓላማው ሌላ ነው እዚህ ቦታ ላይ ማለት ነው ሰሒህ ቡኻሪ ሲያዘጋጅ። ለዚህ ነው እሱ ራሱ አንዳንድ ሐዲሶችን የተለያዩ ተማሪዎቹ እንደ ትርሚዚ ያሉ ተማሪዎቹ ሲጠይቁት ሰሒህ ነው ضعيፍ ነው ይላቸዋል። አንዳንድ ጊዜ ይሄ ሰሒህ ነው ሲል ታዲያ ለምንድን ነው ሰሒህ ቡኻሪ ውስጥ ያላካተትከው፣ ያንተ መጽሐፍ ውስጥ ለምን አላሰፈርከውም ሲሉት እኔ ሰሒህ የሆነውን ሁሉ እኮ በእኔ መጽሐፍ ውስጥ አላሰፍርም ይላል። ሰሒህ የሆነ የሚያውቀውን ሁሉ አይደለም ሰሒህ ቡኻሪ ውስጥ ያሰፈረው። ነገር ግን በራሱ በዚህ መጽሐፍ ላይ ለራሱ ባስቀመጠው መስፈርት ላይ ተመርኩዞ ከዚህ መስፈርት ጋር የሚገጥመውን ብቻ ነው የተቀበለው። ምክንያቱም ሰሒህ ሲባል ደረጃው ራሱ ይለያያል። እሱ ትልቁን ብቻ ነው ማለት ነው። በዚህ ውስጥ አልአደብ አልሙፍረድ የጻፈው መቼ ነው? ከዛ በኋላ ነው በፊት ነው የሚለው አሁን ባብራራው ማብራሪያ መሰረት ማወቅ አያስፈልግም። ከዚያም በኋላ ይሁን ከዚያም በፊት ይሁን ለእያንዳንዱ መጽሐፍ የራሱ የሆነ ዓላማ አለው። እዚህ አልአደብ አልሙፍረድ የዐቂዳ ኪታብ አይደለም፣ ማለት የዐቂዳ ሐዲሶች ያሉበት አይደለም። አሕካሞች ሰፊ በሆነ መልኩ ያሉበት አይደለም። አደብ ነው። ለምሳሌ አደብ الاستئذان፣ አንድ ሰው ወደ ሆነ ቤት ሲገባ እንዴት ነው የሚገባው? አደብ አልአክል፣ አደብ ልባስ፣ ስርዓቶችን የተመለከተ ነው እንጂ የዒባዳ ርዕሶች ለምሳሌ ሰላት፣ ጠሃራ ምናምን የለበትም። ተግባቡ ልክ እንደ ሪያድ ሳሊሒን ነው። ከሪያድ ሳሊሒንም በተወሰነ መልኩ ይለያል። طبعا አልቡኻሪ በሰነዱ ነው የሚያወራው። ስለዚህ አንድ የሐዲስ ዘጋቢ ወይም ደግሞ መጽሐፍ የሚያዘጋጅ ዓሊም ሐዲሶችን ሲሰበስብ ይህንን ሐዲስ ضعيፍ መሆኑን እያወቀ ሊያካትተው ይችላል። ይህን ለማወቅ ይበልጥ ከፈለጋችሁ ሌሎች የሐዲስ ጥራዞች ተመልከቱ። ትርሚዚ ላይ ሐዲሱ ضعيፍ መሆኑን እሱ ራሱ ይናገራል እዛው ቦታ ላይ። አነሳኢ፣ አቡ ዳውድ ላይ ይህንን ነገር ማግኘት ይቻላል። ግን ይሄ ርዕስ ከተነሳ አይቀር ከዚህ ጋር መነሳት የሚችል አንድ ሌላ ጉዳይ አለ። ሌሎች የሚያነሱት እከሌ ይህንን ሐዲስ በጥራዝ ውስጥ አስፍሮት ሳለ እሱ እንደ ደሊል ነው ያቀረበውና እናንተ የእሱ ተከታይ ነን እያላችሁ አሁን ሐዲሱ ضعيف ነው ትላላችሁ። ስለዚህ ከአላህ ውስጥ ሌላን የለመነ ካፊር ነው እያላችሁ ነውና እሱንም ካፊር በሉት ይላሉ። ይህን የሚሉት አልከሊሙ ጠይብ የሚለው የሼኽ ልእስላም ኢብኑ ተይሚያ ረሒመሁላሁ ተዓላ የአዝካር ትንሽ ጥራዝ ውስጥ ይሄ ሐዲስ ስላለ ነው። ኢብኑ ተይሚያ ጠቅሶታል ሐዲሱ። ከአላህ ውጭ ሌሎችን የለመነ ካፊር ነው ትላላችሁ፣ ስለዚህ እሱንም ካፊር በሉታ ይለዋል። ይሄ ውድቅ አባባል ነው። አንደኛ ሼኽ ልእስላም ኢብኑ ተይሚያ ይህንን ሐዲስ በዚህ ቦታ ላይ ሲያሰፍር የፈለገበት ነገር ቅድም በሁለተኛው መልስ ወይም የመልስ አይነት ላይ ያብራራሁላችሁን ነገር ነው። ሁለተኛ የግድ ሰሒህ ነው ብለው አምነው ላይሆን ይችላል፣ ቅድም እንዳልኩት ማለት ነው። ሶስተኛ እኛ የሆነ ነገርን የፈጸመ በአጠቃላይ በግለሰብ ደረጃ ስሙን እየጠራን እከሌ እንዲህ ስላደረገ ቀጥታ ካፊር ነው ብለን ያለምንም መንደርደሪያ ያለምንም መስፈርትና ገደብ ሰዎችን ከሃዲ ብለን አንፈርጅም። ግን ይህንን ስለማይገነዘቡ የክርክር ስልታቸው ውድቅ ነው። አራተኛ ضعيፍና መውዲዕ ሐዲሶችን የዘገቡ ሰዎች ሁሉ ይህንን መልእክት ተቀብለው ይሰሩበታል ማለት ነው እንጂ አይደለም። ያ ቢሆንማ ስንትና ስንት አኢማዎች እነዚህ ሰዎች ዘንድ መውዱዕና ማነው ትክክለኛ ያልሆነ ከእምነት ጋር የሚጋጭ ብለው የሚያምኗቸውን ነገሮች ትክክለኛ ባልሆነ ሰነድ አስፈረውታል። ሰነዱን ጠቅሰው ይሄ እንዲህ አይነት መልእክትን ያዘለ ሐዲስ ነው ብሎ አስቀመጡ እንጂ በዚህ ስሩበት አላሉ። የታወቀ ነው። በተለይ በድሮ ጊዜ ይሄ የማያወላዳ እውነታ ነው። ለዚህ ነው አንድን ሐዲስ ወይም ዘገባ በሰነዱ ያሰፈረ ሰው ከዛ በኋላ ካለው ኃላፊነት ነፃ ነው ይሉ ነበር የድሮዎቹ ዑለማዎች። ሰነዱን አስቀምጬልሃለሁ አንተ ራስህ ተመራምረህ ድረስበት ይላሉ። ግን በአሁን ጊዜ ሰነዱን መመራመር እንደ ትንግርት ነው የሚታየው። ብዙ ሰዎች የሐዲስ እውቀት ቀርቶ ሌሎችም የእውቀት አይነቶች ያንሷቸዋል። ስለዚህ መናገር መበየን የግድ ሆኗል። አሁን ይህንን ማጤን ይገባናል። هذا والله أعلم وصلى الله وسلم وبارك على عبده ورسوله محمد.